መጽሐፈ ሄኖክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውጪ ዓለም ከሚያውቀው መጽሐፍ ቅዱስ ለምን ታገደ? ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 6 ከቁጥር 12 ላይ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊውም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ እንዳለን፣ በዚህ ዓለም ስንኖር እንደ ክርስትና እምነት ተከታዮች የዚህ ዓለም ገዥ የተባለው ሰይጣን ከነግብረ አበሮቹ በዓለማችን አሰራር ውስጥ በዋና አጋፋሪነት እንዳለ ልናውቅ ይገባል። ስለዚህም የመጽሐፈ ሄኖክ ክፍል በዓለም ያለው ሕዝብ አብዛኛው ከሚጠቀመው መጽሐፍ ቅዱስ ውስጥ እንዳይካተት የተደረገበትን ምክንያት ይኸው በሰይጣን አሰራር ጥልፍልፎሽ ነው። ይህም ሲባል ሌሎች ቅዱሳት መጽሐፍትን ወዶ ሳይሆን ከሌሎች በተለየ በዚህ መጽሐፈ ሄኖክ ስለ ዓለም አፈጣጠር፣ ስለ መላእክት፣ ሰይጣን ማን እንደሆነ፣ እንዴትስ እንደወደቀ፣ ይልቅም ይህች ዓለም በጊዜ ሂደት ውስጥ በወደቁት መላእክት ስር እንዴት እንደገባች፣ የወደቁት መላእክት ከሰው ልጆች ጋር የተዳቀሉበትን፣ ለዓለምም እርኩስ የሆነ እውቀትን እንዳስተላለፉ የሚያትት መጽሐፍ በመሆኑ በፍጻሜ ዘመንም ስለሚሆነው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰፊው ስለሚገልጽ ነው። ሄኖክ ማን ነው? ኢትዮጵያዊው ሄኖክ የያሬድ ልጅ የአዳም ሰባተኛ ልጅ ነው። ሄኖክ በዚህ ምድር ለ365 ዓመት የኖረ ሲሆን በዘፍጥረት 5 ከቁጥር 24 ላይ እንደተጻፈው ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና የተባለለት ጻድቅ ሰው ነው። በእርግጥ የሄኖክ መጽሐፍ ቁርጥራጭ አካል በሙት ባህር አካባቢ ኩምራን በሚባል ቦታ ተገኘ ብለው ተመራማሪዎች ቢናገሩም በውልደቱና አፈጣጠሩ ከክርስቶስ ልደት በፊት 2000 ዓመት ቀደም ብሎ ኢትዮጵያዊ መሆኑን አስረግጠው ሲናገሩ እየሰማን ነው። መጽሐፈ ሄኖክ በኢትዮጵያ በጎንደር እንደነበር አስቀድሞ በሊቃውንት እንዲሁም በሕዝቡ ዘንድ ይታወቅ ነበር። ይህም ለሕዝቡ እንግዳ ጉዳይ አይደለም። በ17ኛው መቶ ክፍለ ዘመን የእንግሊዙ አሳሽ ጄምስ ብሩስ የአባይን ወንዝ መነሻ አያለሁ በሚል ሽፋን ከሀገሩ እንግሊዝ ተነስቶ በግብፅ በሱዳን አቋርጦ ወደ ሀገራችን ከገባ በኋላ ለተወሰኑ ዓመታት ቆይቷል። በቆየባቸውም ጊዜያት ሁኔታዎች እስኪመቻቹለት ጠብቆ የሄኖክን መጽሐፍት 3 ቅጂዎችን ጨምሮ ሌሎች የተለያዩ መጽሐፍትን ይዞ ወደ ሀገሩ ሊገባ ችሏል። ሌላም ሳያስቀር እንዳመጣላት ለንግስቱ ከነገራት በኋላ የሀገራቸውን ሊቃውንት ጠርታ በጥንቃቄ እንዲበርዙት መደረጉ ይታወቃል። በዓለማችን 3 አይነት መጽሐፈ ሄኖክ አሉ። ይህም የእነሱ የሥራ ውጤት መሆኑ ሳይታለም የተፈታ ጉዳይ ነው። ሰው ትክክለኛው መጽሐፈ ሄኖክ የለም እንዲል እንዲሁ እውነተኛ መረጃን ለማደብዘዝ የተሄደበትን ርቀት ያሳያል። ሆኖም መጽሐፉን ሲመረምሩት ከወደቁ መላእክት ስለተገኙት አያቶቻቸው በግልጽ ስለሚያስረዳ፣ ስራቸውን በቀጣይ ዓለም ላይ ሊያካሂዱ ስለሚያቅዱት ሳይቀር በግልጽ ስለሚናገር ይህን መጽሐፍ ከዓለም ሕዝብ መሸሸግ አማራጭ የሌለው አማራጭ ሆነው ስላገኙት ይህን መጽሐፍ ሊሸሽጉት ተገደዋል። ስለዚህም በጄሮም ካውንስል የጸደቀው 66ቱ መጽሐፍ ቅዱስ ሙሉ በሙሉ አውጥቶታል። የሰውን ልጆች ይራዱ ዘንድ በጥንት ዘመን በደብር ቅዱስ መላእክትን እግዚአብሔር ልኮ ነበር። የእነዚህ መላእክቶችም መሪ የነበረው ስምያዝያ በሰው ሴቶች ልጆች ተማርከው ለየራሳቸው ሚስትን እንዲያገቡ በዚህችም የጸናች ኃጢአት ሳቢያ ከእግዚአብሔር ዘንድ ስለሚቀበሉት ቅጣት በራሳቸው እንዲሆን መማማላቸውን መጽሐፈ ሄኖክ ፍንትው አድርጎ ያስረዳል። ከዚህም በኋላ ወደ ሴቶች ልጆች ገብተው የወለዷቸው ልጆች ኔፍሊም ወይም ራእይት እንደሚባሉም ይናገራል። በዚህም ስራቸው እግዚአብሔር እስከ ፍርድ ቀን ድረስ በጥልቅ ይዘጋባቸው ዘንድ መልአኩ ሩፋኤልን እንደላከው ምሕረትም የሌለውን ኃጢአት በማድረጋቸው ምሕረት እንደማይደረግላቸው ይነግራቸው ዘንድ ቅዱስ ሄኖክን የእግዚአብሔርን ፍርድ ያስታውቃቸው ዘንድ ወደ እነርሱ እንደላከውም በመጽሐፉ ተጠቅሷል። ምሕረት እንደማይኖራቸውም ካወቁ በኋላ የሰው ልጆችን ለማጥፋት በባርነትም ለመግዛት ሲሞቱም ነፍሳቸውን ወደ ገሃነም ለማውረድ ለመስራት ወሰኑ። ለልጆቻቸውም በሰማያት ያለ የሰው ልጆች ሊያውቁት የማይገባውን በእግዚአብሔር ዘንድ የተናቀ እውቀትን አስተማሩ። ስር መማስን፣ ኮከብ ቆጠራን፣ አጋንንትን መሳብ፣ ጦርን፣ አግባብ ያልሆነ የሴቶች አለባበስ መኳኳልን ሁሉ የሰው ልጆች ከልባቸው አንቅተው ሊፈጥሩት የማይቻላቸውን እውቀትንም ሁሉ፣ የሰው ልጆችንም መግዛት የሚችሉበትን ልዩ ልዩ እውቀት ቴክኖሎጂን አስተማሯቸው። ይህን በግልጽ ያስቀመጠ መጽሐፍ ስለሆነ የእነዚህ ልጆች የጨለማ ገዦች ዓለም ስራቸውን እንዳይገልጥ መጽሐፉን ሊሰውሩት ችሏል። የክርስቲያን ወገኖች ሆይ፣ ከጥንት ጀምሮ ዓለምን በስውር እጃቸው ዛሬም ድረስ የሚመሩት እነዚሁ አካላት እንደሆኑ ምን ያህሎቻችን እናውቃለን?